በአይነቱ ለየት ያለ የጤፍ ዱቄት ነው ይዘን የመጣነው። ይህን ባዛር ለየት የሚያደርገው ደግሞ በሀገር ውስጥ አምራች ለሀገር ውስጥ በሚል ዓላማ የተያዘለት ስለሆነ፣ ጤፍም የሀገራችን ምርት ነው። ዓላማውም ለሀገር ውስጥ ለማቅረብ ስለሆነ ለየት ባለ product ነው ዛሬ ባዛር ላይ የቀረብነው ማለት ነው።
የምግብ ዘይት ነው ያመጣ ነው። ዋናው ዓላማ ህብረተሰቡ እንዲጠቀም ነው። በዋጋ ጉዳይ ደግሞ ከአስመጪው ዋጋ ነው ወደ መከፋፈያና ችርቻሮ ላይ ሳይገባ ህብረተሰቡ በአስመጪው ዋጋ እንዲጠቀመው ነው ዛሬ እዚህ የተገናኘ ነው።
የኤክስፖርት ምርቶች አሉ። እንደ ቡና አለ፣ ጥራጥሬ፣ ማሾ፣ ሰሊጥ አለ፣ አኩሪ አተር የመሳሰሉትን ይዘን ቀርበናል። እነዚህን ደግሞ ይዘን የቀረብንበት ዋና ዓላማው የሀገር ውስጥ ምርት አቅራቢዎች አሉ። ስለዚህ እነዚህ ምርት አቅራቢዎች ጋር የቢዝነስ ትስስር ለመፍጠር ነው በዋናነት ይዘን የቀረብነው ማለት ነው።
ይዘነው የመጣነው ነገር የትምህርት ግብአቶች ናቸው። አብዛኛው የሀገር ውስጥ ምርቶች ናቸው እንደምታያቸው። እነሱን የሀገር ውስጥ ምርቶችን በብዛት ለተማሪ ግብአቶች የሚሆኑ እንትኖች ናቸው እያመረትን ያለ ነው። የውጭ ሀገርም ህትመት በመቀነስ ረገድ ደግሞ አዳዲስ ማሽኖችም ከውጭ አስገብተን የውጭን ህትመትም ለመቀነስ ማለት ነው እሱን እያደረግን ያለን ድርጅት ነው ማለት ነው።
በአስመጪው ዋጋው አከፋፋይ ላይ ይጨምሩበታል፣ ችርቻሮ ላይ ይጨምሩበታል፣ ሱቅም ይጨምርበታል። ህብረተሰብ ላይ የሚደርሰው ተደማምሮ ነው ሁሉንም። ይህም ገበያ ላይ ያለ ነገር ነው። ግን ዛሬ እኛ ለህዝቡ በዛሬው እችት እድል እንድጠቀምና ለፊታችን ያሉት በዓላት ህብረተሰቡ እንድጠቀም ብለን ብዙም ካርቶኖቹን አመጥተናል። ይህም ካለቀ ተጨማሪም እናመጣለን፣ እንጨምራለን።
ብዙ ጊዜ የሀገር ውስጥ ምርት መጠቀም ማለት ያው አብዛኛው ጊዜ የውጭ ዶላርን ምንዛሬ መቀነስም እንትኑ advantage ጥቅሙም ከፍተኛ ነው። ሁለተኛ ደግሞ የሀገር ውስጥ ምርቶችን ለመጠቀም more እድሉን ያሰፋልናል። ምርታችንም ደግሞ በብዛት ተጠቃሚው ጋር ደግሞ እንዲደርስ ያደርግልናል። በብዛት እንደምናያቸው ባዛር ውስጥ አብዛኛው የሀገር ውስጥ ምርት ነው። ህብረተሰቡም ተጠቃሚ እንዲሆን ያን aware በማድረግ ረገድ እኛም ምርቱ የአንዳንዱ ሰው አምጥቶ የሚያስተዋውቀው ሰው ለተጠቃሚ more awareness ኡን ይፈጥርለታል ብዬ አስባለሁ።
በቅርቡ ነው የተደራጀ ነው። አስመጪዎቹ ድሮ በየግለሰብ ራሳቸው እያመጡ ነበር። አሁንም በራሳቸው እንደ ግለሰብ እያመጡ ግን እንደ ማህበር ነው የተደራጁት ነው። እንደ ማህበር የተደራጀ ነው። ብዙ ጥቅሜታ አለው። ከመንግስት ጋርም ጎን ሆነን ጥሪ ሲደረግልን በየግለሰብ በሚደወልበት ጊዜ አሁን በማህበሩ ቢሮ ይደወላል። በማህበሩ ኮሚቴ ስብሰባ ካለ በማህበሩ ኮሚቴ እንሳተፋለን። በእኛም በኩል በመንግስትም ጥያቄ ካለን በማህበሩ ኮሚቴ ነው ወደ መንግስት ጥያቄ የምናስተላልፈው። Already ም በንግድ ሚኒስቴር ጋር ብዙ ትስስር አለን ከነሱ ጋር፣ ንግድ ለንግድ ስለሆነ ከነሱ ጋር በደንብ እንግባባለን፣ ማለትም ከነሱ ጋር እንሰራለን።
በጣም ትልቅ ኢኒሺዬሽን ላይ ነው ያለው። እኛም ደግሞ ለህብረተሰቡ ትልቅ ዓላማ ይዘን የተነሳ ነው። ከህብረተሰብ ውስጥ ነው የወጣ ነው። መንግስትም ደግሞ ያንን ዓላማ ተረድቶ በጥሩ መልኩ ተጋግዘን እየሄድን ያለ ነው።